በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 5 2017 በዕለተ ሰንበት በቅዳሴው ላይ ገባሬ ሠናዩ ዲያቆን የሚያነበው አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 17፣ ንፍቅ ዲያቆን የያዕቆብ መልእክት ምዕራፍ 2 ከቁጥር 1፣ ንፍቁ ቄስ ግብረ ሐዋርያት ምዕራፍ 18 ከቁጥር 24፣ የዕለቱ ወንጌል የዮሐንስ ወንጌል ምዕራፍ 1 ከቁጥር 15፣ ዲያቆኑ የሚሰብከው የዕለቱ ምስባክ መዝሙር 84 ከቁጥር 10። ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማ ርትዕሰ እምድር ሠረጸት። ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማ። ርትዕሰ እምድር ሠረጸት። ትርጉም ይቅርታና ቅንነት ተገናኙ፣ ጽድቅና ሰላም ተስማሙ፣ ቅንነትም ከምድር በቀለች። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ዳዊት ነው። መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ለሰው ልጆች ስላደረገው ቸርነት፣ ለሰው ልጆች ስላደረገው ቅንነት፣ ለሰው ልጆች ስላደረገው ሰላም፣ እግዚአብሔር ስለሚያደርገው ነገር እግዚአብሔር ገልጾለት አስቀድሞ በወቅቱ የሆነውና አስቀድሞ የተናገረው ትንቢት ነው። ቅዱስ ዳዊት ይህን የተናገረው አንደኛ እስራኤላውያን በባቢሎናውያን ተማርከው ባቢሎን ወርደው 70 ዘመን ቆይተው ወደ ኢየሩሳሌም ተመልሰው የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ሰላምና ይቅርታን ስላገኙ ቅዱስ ዳዊት ሣህል ወርትዕ ተራከባ፣ ይቅርታና ቅንነት ተገናኙ፣ እግዚአብሔር እንባቸውን አየላቸው፣ ጸሎታቸውን ሰማቸው ሲል እስራኤላውያን እግዚአብሔርን በበደሉ ጊዜ፣ እግዚአብሔርን ባስቀየሙ ጊዜ ባቢሎናውያን ወደ እስራኤል ገብተው እስራኤልን ወደ ኢየሩሳሌም ገብተው እስራኤላውያንን ማርከው አገራቸውን ወረው እስራኤላውያንን ማርከው ለብዙ ዘመናት ለብዙ ዓመታት ተቆጣጥረው እነሱንም ማርከው ወደ ሀገራቸው ከወሰዱ በኋላ ብዙ መከራ ብዙ ስቃይን አጽንተውባቸው ነበርና እግዚአብሔር ደግሞ እግዚአብሔር የእነሱን እንባ የእነሱን ልቅሶ ጸሎታቸውን ሰምቶ እግዚአብሔር ቸርነቱን ስላደረገላቸው፣ እግዚአብሔር ምሕረትን ስላደረገላቸው፣ እግዚአብሔር ሰላምን ስላወረደላቸው ወደ ሀገራቸው ስለመለሳቸው ቅዱስ ዳዊት ምን ብሎ ተናገረ? ሣህል ወርትዕ ተራከባ፣ ይቅርታና ቅንነት ተገናኙ አለ፣ ተገናኙ አለ። ሁለተኛው ጌታ በተጠማቂነት ዮሐንስ በአጥማቂነት ከዮርዳኖስ መገናኘታቸውን፣ ዮሐንስ ማጥመቁን፣ ጌታ መጠመቁን፣ በጌታ ጥምቀት ደግሞ እኛ የአዳም ልጆች ልጅነት ማግኘታችንን በመንፈሰ ትንቢት ተገልጾለታል ማለት ነው። ልጅነት ማግኘታችን አስቀድሞ ቅዱስ ዳዊት በመንፈሰ ትንቢት ተገልጾለታል ማለት ነው። አምላካችን እግዚአብሔር በእደ ዮሐንስ በፈለገ ዮርዳኖስ በመጠመቁ እኛ ባሪያዎች ሆነን ሳለን፣ እኛ የሰይጣን የዲያብሎስ አገልጋዮች ተብለን ሳለን ክርስቶስ በዮርዳኖስ ሲጠመቅ፣ ክርስቶስ በእደ ዮሐንስ ሲጠመቅ የሥላሴ ልጅነትን አግኝተናል ማለት ነው። የዕዳ ደብዳቤያችንን ተቀዶልናል ማለት ነው። የዕዳ ደብዳቤያችንን ክርስቶስ ቀዶልናል ማለት ነው። እንግዲህ የሥላሴ ልጅነትንም አግኝተናል። ከጥምቀት የሥላሴ ልጅነት እንደምናገኝ፣ ሰላማችን እንደምናገኝ ራሱ ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት አይወርስም ብሎ እንደተናገረው የሥላሴ ልጅነትን ለማግኘት የእግዚአብሔር ልጅ ለመባል እንግዲህ ክርስቶስ እሱ ራሱ በዮርዳኖስ ተጠምቆ እኛ ደግሞ በ40ና በ80 ቀናችን ተጠምቀን የሥላሴ ልጅነትን እንድናገኝ የሥላሴ ልጅነትን ሰጥቶናል ማለት ነው። ክርስቶስ በዮርዳኖስ በመጠመቁ እኛ የአዳም ልጆች በሙሉ ከኃጢአታችን እግዚአብሔር ይቅር ብሎናል ማለት ነው። ይቅር ብሎናል ማለት ነው። ሶስተኛ ቅዱስ ዳዊት ሣህል ወጽድቅ ተራከባ ጽድቅ ወሰላም ተሰአማ ብሎ የተናገረበት ምክንያት ወይም የተናገረው ምንድን ነው ካልነ መለኮትና ትስብእት በማኅፀነ ማርያም መገናኘታቸውን፣ ጌታ ሰው መሆኑን፣ ሰው ከሆነም በኋላ በምድር ላይ ሰላም፣ በምድር ላይ ፍቅር፣ በምድር ላይ አንድነት መስፈኑን ሲያመለክት እግዚአብሔር እንዳሰፈነ ለቅዱስ ዳዊት በመንፈሰ ትንቢት ስለተገለጸለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከድንግል ማርያም ከነፍሷ ነፍስ ከሥጋዋ ሥጋ ከነሳ በኋላ እኛን ይቅር ብሎናል፣ እኛን አድኖናልና ቅንነትም በምድር በቀለች ብሎ እንደተናገረው የሰውን ሥጋ ለብሶ ሰው አምላክ አምላክ ሰው ከሆነ በኋላ እግዚአብሔር በዚህ ምድር ላይ ለፍጥረተ አዳም ለደቂቀ አዳም ቸርነትን፣ ምሕረትን፣ ይቅርታን አድርጓል ማለት ነው። በመስከረም ወር ከመስከረም 1 እስከ መስከረም 7 ድረስ አጠቃላይ የሚሰበከው፣ አጠቃላይ የሚዘመረው፣ አጠቃላይ የሚቀርበው ምስጋና በቤተ ክርስቲያን አጠቃላይ የሚቀርበው ምስጋና ስለ ዮሐንስ ነው ማለት ነው። ዮሐንስ ስለተናገረው፣ ዮሐንስ ስለሰበከው፣ ስለ ዮሐንስ ነውና አምላካችን እግዚአብሔር ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ እነዚሁ ለእኛ ይቅርታና ቅንነትን አድርጎልናል። ጽድቅና ሰላምን አድርጎልናል። ቅንነትን በምድር ሰረጸች እንደተባለው ምድር ሁሉ ሰላሟን አግኝታለች ማለት ነው። ምድር ሁሉ ሰላሟን አግኝታለች። አምላክ ሰው፣ ሰው አምላክ ሁኗል ማለት ነው። እንግዲህ በመጀመሪያ ቃል ነበር ይላል የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምረን ስናነብ ቀዳሚሁ ቃል ውእቱ ቃል፣ በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበር፣ ቃልም በእግዚአብሔር ዘንድ ነበር እያለ ይናገራል ማለት እንዲያለ እያለ ይናገራል። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እኛን ነፃ አውጥቶና ሰላማችን አብዝቶልናል ማለት ነው። ሐዋርያው ቅዱስ ጳውሎስም በዚህ በገላትያ ምዕራፍ 5 ከቁጥር 1 ላይ እንደተናገረው በነፃነት እንኖር ዘንድ ክርስቶስ ነፃ አወጣን። በነፃነት እንኖር ዘንድ ክርስቶስ ነፃ አወጣን። ከእንግዲህ ጸንታችሁ ኑሩ፣ እንደገና በባርነት ቀንበር አትያዙ ይለናል። እንደገና በኃጢአትነት ቀንበር አትያዙ። ቅዱስ ዳዊት እንደተናገረውም ሣህል ወርትዕ ተራከባ፣ ይቅርታና ቅንነት ተገናኝተዋል፣ ጽድቅና ሰላም ተስማምተዋል፣ ቅንነትም ከምድር በቅላለች ብሎ እንደተናገረው ሐዋርያው ቅዱስ ጳውሎስም በነፃነት እንድንኖር ክርስቶስ ነፃ አወጣን፣ ከእንግዲህ ጸንታችሁ ኑሩ፣ እንደገና በባርነትም ቀንበር አትያዙ ብሎ እንደተናገረው አምላካችን እግዚአብሔር ወርዶ ነፃ አውጥቶናል። የእኛን ሞት እሱ ሞቶ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። የእኛን ሞት እሱ ሞቶ የእሱን ሕይወት ሰጥቶናል። ስለእኛ ተገርፎልናል። ሁሉን ነገር ለእኛ አድርጓል። ይህን እያሰብን መኖር ነው የሚጠበቅብን። ዳግም ወደ ባርነት ቀንበር መመለስ የለብንም። ኃጢአትን መስራት፣ በኃጢአት መኖር፣ በባርነት ቀንበር ዳግም መያዝ ነው የእግዚአብሔር። ከኃጢአት መራቅ አለብን። እግዚአብሔርን ሕገ እግዚአብሔርን መጠበቅ ያስፈልጋል። ያለማቋረጥ ዘወትር መጸለይ ያስፈልጋል። ንስሐ ገብቶ ሥጋ ወደሙን መቀበል ያስፈልጋል። ሐዋርያው ቅዱስ ዮሐንስም እንደተናገረው ስለ ኃጢአታችን ብንናዘዝ፣ ስለ ኃጢአታችን ብንናዘዝ ኃጢአታችንን ይቅር ይለናል፣ ከዓመፃም ሁሉ ሊያነጻን የታመነ ጻድቅ ነው ይላል። አዎ እርሱ እግዚአብሔር ከኃጢአታችን ያነጻናል። ንስሐ መግባት ያስፈልጋል። እስከ መጨረሻው መጽናት ያስፈልጋል። ዘጸንዐ ዲቤሃ ይበልዕ ፍሬሃ፣ እስከ መጨረሻው የጸና ፍሬዋን ይመገባል ተብሎ እንደተነገረው ዛሬ ዘማሪዎች ነገ ዳንሰኞች ሳንሆን እስከ መጨረሻው በቤቱ ልንጸና ያስፈልጋል። እስከ መጨረሻው ልንጸልይ ያስፈልጋል። አምላካችን እግዚአብሔር ሰላማችን ሰጥቶናል። አምላካችን እግዚአብሔር ከባርነት ነፃ አውጥቶ ልጆች እንድንባል አድርጎናል። ይህን እያሰብን እስከ መጨረሻው መጽናት ያስፈልጋል። እስከ መጨረሻው ጸንተን እስከ መጨረሻው ኑረን ስሙን እንድንቀድስ ክብሩን እንድንወርስ የአምላካችን እግዚአብሔር ፈቃድ የእናታችን ድንግል ማርያም አማላጅነት አይለየን። ይቆየን።